ከሀገር ቤት ያመጣሁት ምግብ ነበርና እሱን እኮ ከቀመሰሽ ብዬ እኮ ነው።
ኧረ አንቺን ደግሞ ማነኝ ያሉሽ?
እኔ አበጀሽ
ልጄ። ማንም ሁኚ ማንን አይመለከተኝም። አንድ ነገር እወቂ፣ እዚህ ክፍል ዘው ብለሽ መግባት አትችይም። አሁን በይ ውጪ።
እሺ እናቴ ይቅር በይኝ።
አሁን በይ ውጪ።
በባለፈው ክፍል ካስታወሳችሁ ዮአዳንና ማህሌት ገጠር በሄዱ ሰዓት አበጀሽ ከዛ ቤተሰብ አንዷ ነበረች። አበጀሽ ከተማ መሄድ እንደምፈልግና እዛ አካባቢ ያሉ ወንዶች እንደሚረብሿት ንብረቷንም እንደሚፈልጉ ለዮአዳን አውርታን ነበር። እሺ ምን ችግር አለው ትመጫለሽ ከተማ ስትላትም ነበር። ዮአዳን ወደ ገጠር ስትመጣ ወደ ከተማ በምመጣ ሰዓት ስልክ ቁጥር ጽፋ ሰጥታን ነበር። ንብረቷን ሽጣ ከጨረሰች በኋላ አበጀች ለዮአዳን ደውላ ተቀበይ ብላት ዮአዳን ተቀብላታለች። እዛ ከተማ ገጠር ላይ የለመደችውን ህይወት ረስታው የከተማ ህይወት መልመድ አለባት ካሁን በኋላ። ስታየውም ብዙ ነገሮችን ግራ ተጋብታለች። ምክንያቱም ከተማው ለሱ አዲስ ነው። ክፍሎችን እንዳገኘች ከፍታ ዘውላ መግባት፣ የሰው አዲስ መሆን፣ የመንገዱ መኪና ላይ ወጥታ አለመልመዱ፣ ምክንያቱም ገጠር ላይ ብዙ ጊዜ በእግር ስለምኬድ ማለት ነው። ሳሚንም በጣም እንደምጠላውና ምን አይነት ክፉ ሰው ነውም ስትላን ነበር። ሳሚ በጣም ክፉ ሰው አይደለም፣ እስከምትቀርቢውና እስከምታውቂው ሰው እንጂ መልካም ሰው ነውም ብላታለች። ግን በምን ምክንያት ጣላችሁ? ዳጊ ብዙ ለእህቱ የደበቃቸው ነገሮች አሉ። አንደኛ ነገር ትምህርት እማራለሁ ይላታል። እሱ ምንም አይማርም። እሷም እህቱ ተስፋ ያደረገችው ሁልጊዜ ብር ከየትም አምጥታ የምትሰጠው እህቱ እንድትማርለት ስለምፈልግ ብቻ ነው። እሱ እማራለሁኝ እህቴ ለእኔ አታስቢ እያለ በጣም ብዙ ወንጀሎችንና መጥፎ ስራዎችን እየሰራ ይገኛል። አብረው ቁጭ ባሉ ሰዓት እህቴ ይሄ ቤት ያምራላ ነበር ያለት። አዎ ያምራለ ሲላትም ነበረ። መጨረሻ ላይ ምላሹ ምን ነበር? አታስቢ፣ እኔ ከዚህ የተሻለና እንደዚህ አይነት ቤት እንደማስገባሽና የተሻለ ነገር እንደምሰራ አታስቢ እህቴ አኮራሻለሁም ሲላን ነበር። አዋ ዳጊዬ አልጠራጠርም ብለዋለች። ግን ምን አስቦ ነው የቤት ኪራይ መክፈል ያቃተው ሰው ዛሬ ይህንን ቤት የተመኘበት ምክንያት ምንድን ነው? የሆነ ያቀደው የሆነ ፕላን ያደረገው በዚህ በቤት ላይ እነሱ ጋር ጥላት ሆኖ ለመነሳት ያስበው ነገር ያለም ይመስለኛል። እህቱ ስለ ሀያት አንስታበት ነበር። ሀያትና ዳጊ አብረው እንደሚሰሩ ማህሌት ስለማታቅ እኛ አካባቢ በፊት የተከራየንበት ሄደህ ነበር ወይ ስትለው ነበር። አዎ ሄጄ አላቅም እኔ፣ ነገር ግን እንሄዳለን ችግር የለውም ሲላትም ነበር። ግን ስለ ሀያት ነበር የጠየቀችው። ያቺ ጎረቤታችን መልካም ሰው ናት፣ ሄደን እናያታለን ወይም ሄጄ አያታለሁ ስትለው ነበር። ችግር የለውም አዎ መልካም ሰው ናት እያላን ነበር ፈገግ እያለ። ነገር ግን ስትሄጂ ንገሪኝና አብረን እንሄዳለን አላት። ያ ማለት ማህሌት እና ሀያት እንዲግባቡ አልፈለገም። ማለትም እሱ ጋር የምትሰራው ስራ ስላላት ሀያት ለሱ የሆነ ነገር ታሾልክብኛለች ብሎ ስለሚያስብ ሌላ ነገር ይፈጠራል ብሎ ስለሚያስብ ማህሌትና ሀያት እንድትቀራረቡ አልፈለገም ማለት ነው። ማህሌት ሀያት መሆኗን አታውቅም ነበር። ነገር ግን ሀያት ሲላት ተደናግጣና ግር ብሏት ሀያት ነው እንደ ስሟ ስትለውም ነበር። አዎ ሀያት ነው ስሟ ነበር ያላት። ተመልሶ መጥቶ ዳጊ እህቱን ብር ጠይቆታል። ብር እንደሚፈልግ በአስቸኳይም ሲጠይቃት ለምንድን ነው ቤት በልታ አትሄድም እንደ ስትለው ነበር። እህቴ ችግር የለም ውጭ እበላለሁ ግን መሄድ ስላለብኝ ነው ብሎ ብር ተቀብሏት ወጥቷል። ብር ለምን ተቀብሏን ነው? ለሚሰራው ስራ ፈልጎት ነው ወይንስ ለፍቅረኛው ቤት ተከራይቶላት ነው? በቀጣዩ የምናየው ይሆናል። ሳሚና ዮአዳን። ሳሚ ዮአዳንን በጣም እንደሚወዳት ለቅርብ ጓደኛው ሲነግራትም ነበረ። አዎ እንደምትወዳት አውቃለሁኝ፣ ነገር ግን ፍቅርም ሆነ ቅርበትን በልክ ሲሆን ነው ስትለው ነበር። ነገር ግን እኔ ፍቅሬ በልክ እንደሆነ አልፈልግም ሲላትም ነበረ ለጓደኛው ማለት ነው። ነገር ግን እዚህ ጋር ባለፈው ያደረገውን ዮአዳንን ሊደፍራት እንዳለ የነገሩት አይመስለኝም። እሷም ዝም ብላለች። ያ ማለት እንደተመረዝና ችግር ውስጥ እንደነበር አውቀው ዝም ብለውት ነገሮችን አድበስብሰው ዝም ብለውት ይመስለኛል። ምክንያቱም ማንም እንዳደረገ አላወቁም፣ ግን ጥርጥር ላይ ሊዲያ ሻሂው ላይ ባደረገችው ውስጥ ተመርዞ ዮአዳን ሊደፍራት በነበረበት ሰዓት ያው ዳጊ አድኗታል ማለት ነው። ያንን ነገር የነገሩት አይመስለኝም። ምክንያቱም ዮአዳን በአሁኑ ሰዓት ያው normal እንደ ማንኛውም ጊዜ እየቀረበችው እያወራችው እና ውጭም ያችን ልጅቷን ልትቀበል ስትሄድ ልትሄጂ ነው ቁርስ በልተሽ አትሄጂም እንደ ሲላት ስመለስ እበላለሁ ብላ ነበር በሰላማዊ መልኩ የወጣችው ማለት ነው። ያ ማለት ምንም አይነት ነገር በመካከላቸው የተፈጠረ ነገር የለም። ችግሩን ቢፈጠርም ለሳሚ እንዲህ ተፈጥሯል ብለው የነገሩት እውነት አይመስለኝም።
ሳሚ የተፈጠረውን ነገር ቢነግሩህ ይጸጸትና ያዝን ይመስለኛል። እንዲሁም ደግሞ ቤት ውስጥ ሻሂውን ሊዲያ አፍልታ ስላመጣችው ሊጠራጠር የሚችል ነበር። ግን ምንም አይነት ነገር ስላላሉት ሊዲያንም ለማገዝ እና ካለችበት ህይወት እንድትወጣ፣ ካለችበት ራሷን ለማጥፋት ራሷን ከምትፈታተነው ነገር ወጥታ እናቷን ማገዝ እንዳለባትም ሲመክራትም ነበር። እሷ ግን ከኔ ጓደኛ ተኔ ውጭ ማንም ለራስ የሚያቀልኝም ሰው የለም፣ ማንም እንዲመክረኝም ማንም እንዲለኝም አልፈልግም እያለችም ስትለው ነበር። እሱ ግን እሷን ለማጽናናትና ለመምከር ወዳ ወዲህ ይላል። እሷ በጎን ግን የእሱን ህይወት ለማመሰቃቀልና ለማበላሸት ትሞክራለች። ሳሚ የሊዲያን እናት ለማዳን ደፋ ቀና ይላል። ምክንያቱም ይሄ ቤተሰብ ለእኔ ብዙ መስዋዕትነትን ከፍሏል ብሎ ስለሚያስብ ማለት ነው። እናቱ ጥላው ሄዳ እነሱ ቤተሰቦቹ ሆነው አብሯቸው ስለኖረና ብዙ ችግሮችን ስላሳለፈ እዛ ቤት ምንም መከራ ቢበዛበት ምንም ቢፈታተኑትም ነገር ግን እዚህ ቤተሰብ ዛሬ ቤተሰቦቻቸውን አጥተው ከጎናቸው ልቆም ይገባል በማለት የሊዲያን እናት ለማዳንና ለማሳከም ወዲያ ወዲህ እያለ ነው። ለጓደኛውም ሲነግራት አጎትሽ ሐኪም ቤት እንዳለው አውቃለሁ። ስለዚህ ሂሩት እዛ እንድትታከም እንድታግዥኝ እፈልጋለሁም ሲላል ነበር። ምንም ችግር የለውም ስትለው ነበር። ነገር ግን ማንም እንዲያውቅና ማንም ሰው የሆነ ችግር እንዲፈጠር አልፈለገም። ምክንያቱም እሷን እዛ ጋር ህግ ፖሊስ ስለሚፈልጋት ብዙ ወንጀሎችን እንደሰራችም ሲነግራን ነበር። እሷ ግራ ብትጋባም ነገር ግን ምንም አማራጭ ስለሌለና ሳሚ ማገዝ ስለምትፈልግ እሺ ችግር የለም ብለዋለች። እዛ ጋር በጎን እናቱ በጠንቋዩ ጋር ሂሩትን ለማዳን ደፋ ቀና ትላለች አብራ ስለሰራችና ብዙ ነገሮችን ስላሳልፉ። እዚ ጋር ደግሞ እሱ ለነዩ አዳን ሲል እዛ ቤት ውስጥ ብዙ ነገሮችን ስላሳለፈ ለነሱ ሲል እሷ እንድትድን ደፋ ቀና እያለ ነው። እዚ ጋ በማንኛው መልኩ እሷ ይሻላት ይሆን? ሁለቱም ለእነሱ መጥፎ ሰው ብትሆን መጥፎ ነገርን ብታስብላቸው፣ ነገር ግን እነሱ እሷን ለማዳን ደግሞ ደፋ ቀና እያሉ ነው። በዚህ መልኩ እሷን አድነዋት ወደ ራሷ ብትመለስ ትናንትና ያደረገቻቸውን ስህተቶች፣ ትናንትና የበደለቻቸው፣ የገደለቻቸው፣ ያጠፋቻቸው ህይወት በጣም ብዙዎች አሉ። እነዚያ ህይወት መመለስም ባይችሉ ነገር ግን እሷ ወደ ነበረችበት ትመለሳለች። ማለትም እስከ ዛሬ ያጠፋቻቸውን ወንጀሎች፣ ያጠፋቻቸውን ጥፋቶች ወደ ራሷ ከተመለሰች በኋላ ታስታውስ ሲሆን ወይንስ ያለፈውን ህይወቷን ረስታ ልክ እንደ ዮአዳን በነበረችበት ሰላማዊ ኑሮ ትኖር ይሆን? ሰላምም ልኖር ብትል አትችልም። ምክንያቱም እዛ ጋር በህግ የምትፈለግ ሴት ስለሆነች በህግ ቁጥጥር ስር ከዳነችን በኋላ የምትውል ይመስለኛል። አበጀች ክፍለ ሀገር እንደለመደችው በሩን ክፍት አድርጋ ዘው ብላ ከክፍለ ሀገር ይዛ የመጣችው ምግብ ለማቅመስና ሴትዮቱ እንዳሳዘነቻትም ስትነግራን ነበር ለሊዲያ። ሊዲያ ደግሞ አመናጭቃ ሰድባ ውጪ አይመለከትሽም፣ እዚህ ውስጥ ስትገቢና ዘው ብለሽ ስትገቢ ላይሽ አልፈልግም፣ አንቺ ደግሞ የማንሽ ብላ አመነጫጭቃ ተቤት ውስጥ አስወጥታታለች። እሷም ተደናግጣ ሞታለች። ምክንያቱም ክፍለ ሀገር ላይ እንደዚህ አይነት ነውር ወይም የሆነ ነገር ተብሎ ስለማይታሰብ እሷ እንደዛ አስበው ነበር። አበጅሽ ከገጠር ብትመጣም ካለፈች ህይወትም አልፈዋለሁ ይሄ ይሻለኛል ብላ ብትመጣም አሁንም ደግሞ ህይወት ፈተናዋ ቀጥሎባታል። ከዚህ በኋላ የአበጀሽ ዕጣ ፈንታ ምን ይሆን ይሆን? እዚጋ ከሊዲያ ጋር ተፈጣለች። እዚጋ የሳሚ ጥላቻ አለባት። ዳጊ ወደ ክፍለ ሀገር እንድትመለስ ይፈልጋል። ማህሌት ግን እዚሁ እንድትማርና እዚሁ እንድትኖር ትፈልጋለች። መጨረሻ ላይ ምን ይፈጠር ይሆን? እዚሁ ትምህርቷን ትቀጥል ይሆን ወይስ በሆነ ነገር አስፈራርተው አሁንም መልሰው ወደ ክፍለ ሀገር ይልኳት ይሆን? ማህሌት ሊዲያን ለማጽናናትና ለማበረታታት ያለፈው ታሪኳን እየነገረቻትም ነበር። እሷ ምንም የምታውቀው ነገር የለም ማህሌት፣ ምክንያቱም እሷም እስር ቤት እንዲገባና እንዲሁም ደግሞ ለቤተሰቡ ህይወት መመሰቃቀል ዋነኛይቱ ሊዲያ ናት። ከእናቷ የወረሰችው ስለሆነ ተንኮል ማለት ነው። ባለፈው እሷ እስር ቤት እንዲገባ እንዲሁም ደግሞ ሳሚ በዛ ምክንያት ሻይ ሁሉ አድርጋ ዮአዳን ለመድፈር የተነሳሳው በእሷ ምክንያት ነው ማለት ነው። ይህንን ምክንያት እነሱ እንደዚህ እያሰቡላት እንደዚህ እያጽናኗትና እያበረቷት ለእነሱ ክፋት እንዳሰበችላቸው ቢያውቁ መጨረሻው ምን ይሆን ይሆን? የዳጊ እዛ ቤት ጠቅልሎ መንጣት ብዙም አላስደስተኝም። እንዲሁም ደግሞ ፍቅረኛውም እየተከታተለችው ነውና ማለት ነው። እውነት ያንን ቤት አገኘዋለሁ ብሎ አሁንም ሌላ ተንኮል ለመሸረብ ይሆን እዛ ቤት የመጣው? እናንተስ ምን ታስባላችሁ? የሂሩት መጨረሻስ ምን ይሆን ይሆን? ተመልሳ ወደ ነበረው ህይወቷ ትመለሳለች ወይስ አሁኑ ህይወቷ እንደተመሰቃቀለና እንደዚሁ ደግሞ አፏ ዝም እንዳለ አርፋ ትቀመጥ ይሆን? ማለት አትድን ይሆን? የቀጣዩን በቀጣዩ ክፍል የምናየው ይሆናል። በያላችሁበት ሰላማችሁ ይብዛልኝ።